ሰላም ጤና ይስጥልኝ። እንኳን ወደ ቻናላችን በሰላም መጣችሁ። እስቲ አንድ ጥያቄ ልጠይቃችሁ። ቤት ስትገነቡ ወይም ሰው ሲገነባ ስታዩ ብዙ ጊዜ ትልቁ ጭንቀት ምንድን ነው? ብረቱን ስንት ገባ ወይም ሲሚንቶ ተወደደ የሚለው ነው አይደል? ትክክል ናችሁ። ግን ልንገራችሁ፣ ብዙዎቻችን የምንዘነጋው ነገር ግን ቤቱ ተገንብቶ ካለቀ በኋላ ግድግዳው እንዲሰነጠቅ፣ ዝናብ ሲዘንብ ውሃ እንዲያስተላልፍና አልፎ ተርፎም ለከፍተኛ አደጋ እንዲጋለጥ የሚያደርገው ዋናው ምክንያት የብረት ወይም የሲሚንቶ ዋጋ ሳይሆን በግንባታ ወቅት የሚሰራው ትንሹ የብሎኬት ማስያዣ ወይንም በ site ቋንቋ mortar የሚለውን ነገር ጥምርታ ወይም ratio መዛባት ነው። ዛሬ የምናየው ነገር ቀላል አይደለም። በሚሊዮኖች ያወጣችሁበት ቤት በትንሽ ስህተት ዋጋ እንዳያጣ በኢትዮጵያ ስታንዳርድ መሰረት ትክክለኛ የብሎኬት አመራረትና የሲሚንቶ የአሸዋ ratio ስንት እንደሆነ አንድ ባንድ በዝርዝር እናያለን። ይህ ቪዲዮ እስከ መጨረሻው ካያችሁ ኮንትራክተሮች አያጭበረብሯችሁ፣ ገንዘባችሁን ታድናላችሁ። Like፣ share ስለምታደርጉ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe በማድረግ አብራችሁን ሁኑ። ቀጥታ ወደ ጉዳዩ እንግባ። ወደ ማስያዣ ወይም ወደ ሞርታሩ ከመሄዳችን በፊት እነሱ ራሱ የሚገነባበት ብሎኬት ምን አይነት መሆን አለበት የሚለውን በኢትዮጵያ ገበያ ውስጥ የምናገኛቸውና ስታንዳርዳቸውን የጠበቁ ብሎኬቶች በዋናነት በሶስት ደረጃ ይከፈላሉ። ስታንዳርዱን ማወቃችሁ ለምንድን ነው የሚጠቅመው? ለሳሎን ግድግዳ የምንጠቀመውን ብሎኬት ለመጸዳጃ ቤት ወይንም ለውጭ አጥር የምንጠቀመውን ለቤት ውስጥ partition ልንጠቀምበት አንችልም ወይም መጠቀም የለብንም። የመጀመሪያው ክፍል A ወይም class A የምንለው ነው። ይህ ብሎኬት እጅግ ከፍተኛ ጥንካሬ ያለው ብሎኬት ነው። ጥቅሙ ምንድን ነው? ቤታችሁ የ column ና የ beam ወይም frame structure የሌለው ከሆነ እና ጣራውን የሚሸከመው ግድግዳው ብቻ ከሆነ የግዴታ ይህን class A ን ብሎኬት ነው መጠቀም ያለብን። ክብደት ተሸካሚ ወይም load bearing የምንለው ማለት ነው። ወይም ትላልቅ structure ሲኖረን፣ ረዣዥም structure ብሎኬት ቁመት height ሲኖረው class A እንጠቀማለን ማለት ነው። ሁለተኛው ክፍል B ነው። ይሄ በመካከለኛው ደረጃ ላይ ያለን እና በብዛት በኮንዶሚኒየሞች እና በቪላ ቤቶች ላይ ለውጭ ግድግዳ የምንጠቀምበት ነው። ጥንካሬው አስተማማኝ ነው። ሶስተኛው ክፍል C ነው። ይህ ብዙ ጊዜ ለውስጥ ክፍል መከፋፈያ ወይም partition ብቻ ነው ማገልገል ያለበት። ጥንካሬው ከሌሎቹ አንጻር ሲታይ በጣም ዝቅተኛ ነው። ከደረጃው በተጨማሪ መጠኑን ማወቅ አለባችሁ። በኢትዮጵያ የተለመዱ ሶስት መጠኖች ናቸው። 20 ሴንቲሜትር ውፍረት ያለው ይህ ለውጭ ግድግዳ ነው የሚሆነው። ለምን? ዝናብና ብርድ ስለሚከላከልልን። 15 ሴንቲሜትር ውፍረት ያለው ይህ ለውስጥ ክፍል ማካፈያና ለሽንት ቤት ግድግዳዎች ይሆናል። 10 ሴንቲሜትር ውፍረት ያለው ይሄ ደግሞ ለቦይ ወይም አልፎ አልፎ ለ duct ወይም ለሽንት ቤትም ለመሳሰሉት ቦታዎች የምንጠቀምበት ይሆናል። ስለዚህ ገበያ ሄዳችሁ ዝም ብላችሁ ብሎኬት አታዝዙ ማለት ነው። ቦታውና መጠኑ ለይታችሁ ልታዝዙ ትችላላችሁ። አሁን ወደ ዋናው ቪዲዮአችን ቁልፍ ሀሳብ እንሂድ። ብሎኬቱ ደረጃውን የጠበቀ ሆኖ የምታስይዙበት ጭቃ ወይም ሞርተር ከተበላሸ ልክ በጣም ውድ የሆነ ሱፍ ለብሳችሁ በፕላስቲክ ገመድ እንደማሰር ይቆጠራል። ያላችሁ ብሎኬት ወዲያውኑ ነው የሚሰነጠቅባችሁ። በኢትዮጵያ construction standard እና በሳይንሱ መሰረት ለብሎኬት ግንባታ ቀጣይነት ያላቸው ሁለት ዋና ዋና የሲሚንቶና አሸዋ ጥምርታዎችን ወይም ratio ዎች አሉ። የመጀመሪያው እና በጣም ጠንካራው ratio 1 ለ3 ነው የምንለው። ይህ ምን ማለት ነው? ለምሳሌ አንድ ከረጢት ሲሚንቶ ለሶስት ሳጥን አሸዋ መጨመር እንደማለት ነው። ይህ ratio በጣም ከፍተኛ ጥንካሬ ለሚፈልጉ ግድግዳዎች ወይም እርጥበት ይበዛባቸዋል ተብሎ ለሚታሰቡ ቦታዎች ይመከራል። ለምሳሌ የውሃ ታንከር ማስቀመጫ፣ ለመሬት ውስጥ ግድግዳዎችና ለመሳሰሉት እንጠቀምበታለን። በዚህ ratio ከተሰራ ግድግዳው ውሃ የማስተላለፍ እድሉ በጣም እጅግ በጣም ጠባብ ነው። ሁለተኛውና ብዛት ለ normal ግንባታ የምንጠቀምበት ratio 1 ለ4 ነው። አንድ ከረጢት ሲሚንቶ ወይም 50 ኪሎ ግራም ሲሚንቶ ለአራት ሳጥን አሸዋ እንጠቀማለን። ይህ ማለት ለአንድ እጅ ሲሚንቶ አራት እጅ አሸዋ እንደማለት ነው። ልብ በሉ፣ ብዙ ጊዜ site ላይ አንድ ኩንታል ሲሚንቶ ለአራት ሳጥን አሸዋ ሲባል ትሰሙ ይሆናል። እዚህ ጋር መጠንቀቅ አለባችሁ። የሳጥኑ መጠን እና የኩንታሉ መጠን ተመጣጣኝ መሆኑን ማረጋገጥ ይጠበቅባችኋል። ትክክለኛው መለኪያ በቦክስ ወይም በባልዲ ብትለኩት ነው። አንድ ባልዲ ወይም ሲሚንቶ ከአራት ባልዲ አሸዋ ጋር ወይም ሳጥን ጋር ማለት ነው። 1 ሜትር ካሬ ለመስራት ስንት ብሎኬት ያስፈልጋል የሚለውን መስራት ያስፈልጋል። ይህ ጥያቄ በአንድ ቀላል ቀመር መመለስ እንችላለን። ይህን ስሌት መቻል ማለት የሲሚንቶና የአሸዋ ወጪያችንን በትክክል መገመት እንደማለት ነው። ቀመሩም የሆነው Length ሲባዛ height ጨምረን የሞርታሩን ሲባዛ አንዳንድ ሳንቲም ጨምረን እናገኛለን ማለት ነው። ይህ ቀመር በቀላሉ እናስረዳው። Length ማለት የብሎኬቱ ርዝመት ነው፣ 0.40 ነው። ሲደመር 1 ሴንቲሜትር የሞርታር 0.41 ይሆናል ማለት ነው። Height ማለት የብሎኬቱ ቁመት ነው፣ 0.20 ነው height ኡ ሲደመር 1 ሳንቲም የሞርታር 0.21 ነው ማለት ነው። አሁን በተግባር እንስራው። በሜትር ስሌት መሰረት 0.21 ሲባዛ በ0.41 ማለት ነው። የአንድ ካሬ የአንድ ብሎኬት ካሬ ይህን ለአንድ ሜትር አንድ ካሬ ይህንን ላለን ካሬ በማባዛት ማግኘት እንችላለን ማለት ነው። አደጋ ያለው የቱ ጋር መሰላችሁ? አንዳንድ ሰዎች ሲሚንቶ ለመቆጠብ ብለው ወይም ባለማወቅ ratio ም ወደ 1.5፣ 1.5 ወይንም 1.6 ይወስዱታል። ማለት አንድ ከረጢት ሲሚንቶን ከአምስት ሳጥን አሸዋ ጋር ይቀላቅሉታል። ይህ ሞርታር ሳይሆን ዝም ብሎ አፈር ወይንም ግድግዳው ሲደርቅ በእጃችሁ ብትነኩት ሊፈረፈር ሁሉ ይችላል። ትንሽ የመሬት መሰንጠቅም የበር መዘጋት ንዝረትም እንኳ ሲፈጠር ግድግዳው ሊሰነጠቅ ይችላል። ስለዚህ ከ1.4 ratio እንዳታልፉ አደራ ለማለት እፈልጋለሁ። Ratio ን ከመረጣችሁ በኋላ አቦካኩ ወሳኝ ነው። ሲሚንቶና አሸዋው ውሃ ሳይገባበት በፊት በደንብ አንድ አይነት ቀለም እስኪኖረው ድረስ ሲሚንቶና አሸዋው መለየት እስከማንችልበት ድረስ መደባለቅ አለበት። ከዚያ በኋላ ውሃው ሲጨመር መጠኑ በጥንቃቄ መሆን አለበት። ውሃ ከበዛ ወይንም ከቀጠነ፣ ቀጭን ከሆነ ድብልቁን ጥንካሬውን ያጣል። ሲደርቅም ይሸበሸባል ወይም ይበላሻል። ውሃው ካነሰና ደረቅ ከሆነ ደግሞ ሲሚንቶ ከብሎኬቱ ጋር በደንብ አይጣበቅም። ስለዚህ ድብልቁ ፕላስቲክ ወይንም እንደ ቅቤ ለስለስ ያለ ግን የማይፈስ መሆን አለበት። ግንበኛው ሲጠቀመው ወይም ሲያስቀምጠው እንዳይንሸራተት፣ ሞርታሩ እንዳይንሸራተት ሲያነሳው ላይ ብቻ መቆም አለበት እንጂ መፍሰስ የለበትም። ብሎኬቱ ላይ ብቻ መቀመጥ አለበት። ሌላው ትልቁና ብዙ ጊዜ የሚረሳው ነጥብ ብሎኬቱ ከመገንባቱ በፊት ውሃ መጠጣት አለበት ወይም መርጠብ አለበት። ደረቅ ብሎኬት ላይ ሞርታሩን ካደረጋችሁት ብሎኬቱ የተጠማ ስለሆነ ወይም ደረቅ ስለሆነ የሞርታሩን ውሃ በሰከንዶች ውስጥ ምጥጥ ነው የሚያደርገው። በዚህ ጊዜ ሞርታሩ ውሃ ስለሚያጣ ይቃጠላል ወይም ውሃ የነበረውን ነገር ስለሚመጠው ይሞታል እንደማለት ነው። ስለዚህ ግንባታ ከመጀመራችን በፊት ብሎኬቶቹን ውሃ ማርከፍከፍ ወሳኝ ልምድ ሊሆን ይገባል። በመጨረሻም አንድ ሚስጥር ልንገራችሁ። በግድግዳ ግንባታ ላይ የምትጠቀሙትን የሲሚንቶ ወጪ ከጠቅላላ የቤቱ ወጪ አንጻር ሲታይ በጣም ትንሽ ነው። ለምሳሌ 1:4 በሆነ ratio ብትሰሩት፣ 1:6 በሆነ ratio ብትሰሩት የምታድኑት የሲሚንቶ ዋጋ በጣም ትንሽ ነው ወይም ኢምንት ነው። ነገር ግን ቤቱ ተሰንጥቆ እንደገና ለማፍረስና ለመጠገን የምታወጡት ወጪ እጥፍ ድርብ ነው። ስለዚህ በጥራት ባትደራደሩ መልካም ነው እላለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። እናንተ ቤት ስትሰሩ ወይም ስታሰሩ ትንሽ ratio ነው የተጠቀማችሁት? እስቲ comment ላይ አጋሩን። ያልገባችሁ ነገር ካለ ጠይቁኝ። ይህ መረጃ ጠቃሚ ይሆናል ሆኖ ካገኛችሁ like አድርጉልኝ። ለወዳጅ ዘመድ share በማድረግ ከኪሳራ ታደጓቸው። ለቻናል አዲስ ከሆናችሁ subscribe በማድረግ ደግፉን። ለቀጣይ በሌላ ጠቃሚ construction tip እስክንገናኝ ሰላም ለሀገራችን፣ ሰላም ለቤታችሁ። ቻው።